በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ10ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ 3 ከቁጥር 12 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትን የተሞላ እንዲያው ያፈቀርከን፣ በመንገዳችን ሁሉ ብርሃን የሆንከን፣ በመኖራችን ከምሰሶ ይልቅ ያጸናህን፣ የማታረገርገው መሰረት፣ የማታፈሰው ጉልላት፣ የማትደፈረው አጥር ቅጥር ሆይ እናመሰግንሃለን። ስለ ቸርነትህ ሁሉን ስላደረክልን፣ በበጎነትህም መዓዛህን ስለረጨህብን እናመሰግንሃለን። ጣዕምህን ስላቀመስከን፣ ያላንተ መኖር እንደማንችል፣ ያላንተ ጥገኝነትም እኛ የተራቆትን የወደቅንና የተበላሸን እንደሆንን ስለተረዳን በእውነት ድጋፋችን ሆይ ተመስገን። እንደ ቸርነትህ ይህንን ቀን ደግሞ ስለሰጠህን ሳትሰስት ሳምንትን እንደ አንድ ደቂቃ፣ ወርን እንደ አንድ ሰዓት፣ ዓመትን እንደ አንድ ቀን ስለቸርከን ምስጋና ለስምህ ይሁን። ሁሉን የምትይዝ ጌታ ሆይ አንተ ብቻ ስለምትሰጠው ስለ ዕድሜ በረከት እናመሰግንሃለን። ባሪያዎችህ ዘወትር አንተን በማመን እንድንጸና፣ አንተን በመከተል እንድንጸና፣ የዘላለም ምርጫችን እንድትሆንልን ጌታ ሆይ እንለምንሃለን። ከሚወላውል ልብ ሁሉ አድነን። ጌታ እግዚአብሔር ሆይ ሞቅታና ቅዝቃዜ ካለበት ከተለዋዋጭ ማንነት ፈውሰን። እንደ ቸርነትህ ጉዟችንን የስሜት ሳይሆን የእውነት አድርግልን። በተተከልንበት እንድናብብ እንድናፈራ እርዳን። ስትመጣ እንደዚሁ አግኘን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ሳምንት ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ የሚለውን ቃል አይተናል። በዚህ ዓለም ላይ ከባዱና ውስብስብ የሆነው ሕክምና የልብ ሕክምና ነው።
ይህ ስጋዊው ልብ ሕክምናው በጣም ጥንቃቄ የሚፈልግ ነው። ሕክምናው የከበረ ዋጋ የሚያስወጣ ነው። መንፈሳዊ የሆነው ልባችንም እንደዚሁ ብርቱ ጥንቃቄ የሚያስፈልገው ነው። አብዛኛው ሰው በእግሩ አለ፣ በልቡ ጠፍቷል። አብዛኛው ሰው በአፉ ያፈቅራል፣ በልቡ ግን ይበቀላል። ስለዚህ ልባችን የኛ ነው ማለት እስከሚያቅተን ድረስ ያለማቋረጥ ይሾልካል። በልባቸው ዘወትር ይስታሉ ነው የሚለው። በልባችን ዘወትር እንስታለን። ምናልባት በእግራችን ዘወትር አንስትም። ልባችን ያለማቋረጥ ይሾልካል። ከእውነት ያፈነግጣል፣ ከፍቅር ያፈነግጣል፣ ከርኅራኄ ያፈነግጣል፣ ከጀመረው በጎ ነገር ያፈነግጣል። መልካም ነገርን እያሳነሰ ለክፉ ነገር ዋጋ ይሰጣል። ስለዚህ አብዛኛው ሰው ሰላማዊ ነው፣ ልቡ ሰልፈኛ ነው። አብዛኛው ሰው ተረጋግቶ የተቀመጠ ነው፣ ልቡ ግን ስንት ኬላ ጥሷል። እግዚአብሔርን የሚያስመርረው ምንድን ነው? ክፉ ልብ ነው። እግዚአብሔርን የሚያስመርረው ምንድን ነው? የማያምን ልብ ነው። ከሰዎች ጋር ያለን ግንኙነት ከንግግራችን ከተግባራችን የሚነሳ ነው። ከእግዚአብሔር ጋር ያለን ግንኙነት ግን ከልባችን ጋር የሚነሳ ነው። ልባችንን ሸሽገን ከሰዎችና ከዓለሙ ጋር መገናኘት እንችላለን። ከልባችን ጋር ድብብቆሽ እየተጫወትን ግን ከራሳችንና ከእግዚአብሔር ጋር መኖር አንችልም። ያለንበት ዘመን ሰዎች ለእግዚአብሔር ክብር የማይሰጡበት ዘመን ነው እንላለን። ሰዎች ለእግዚአብሔር ክብር ባለመስጠታቸው ለራሳቸውም ክብር አይሰጡም። ለእውነት አለመኖር ለራስ ክብር አለመስጠት ነው። ሰዎች የሚያከብሩን ራሳችንን ባከበርነው ልክ ነው። ክብር የድርድር ውጤት የትግል ፍሬም አይደለም። ክብር የከበረውን ኑሮ የመምረጥ ውጤት ነው። የከበረው ኑሮ ምንድን ነው? በራስ ፊት በጌታ ፊት እውነተኛ ሆኖ መኖር ነው። አብዛኛው ኑሯችን ከእውነት ይልቅ የስሜት፣ አብዛኛው ኑሯችን እግዚአብሔር ከሚፈልገው ይልቅ የይሉኝታ ነው። ወገኖቼ እውነት አያደክምም፣ ይሉኝታ ግን ያደክማል። ሰው እንደሚለው መኖር ያደክማል፣ እግዚአብሔር እንደሚለው መኖር ግን አያደክምም። በይሉኝታ እንስቃለን፣ በይሉኝታ እንቸራለን፣ በይሉኝታ እናለቅሳለን፣ በይሉኝታ እናዝናለን፣ በይሉኝታ እናፈቅራለን። የይሉኝታ ኑሮ አድካሚ ነው። ተዋንያን ቀኑን በሙሉ ቢተውኑ በሕይወት አይኖሩም ነበር። 2 ሰዓት ስለሚተውኑ ነው። በሕይወቱ ሁሉ የሚተውን ሰው የይሉኝታ ሰው ነው። እሱ ያልደከመው ማን ይደክመዋል? እግዚአብሔር የእውነት ሰው እንድንሆን ይፈልጋል። እግዚአብሔር ይመስገን። የምንኖረው እግዚአብሔር የመኖር ፈቃድ ስለሰጠን እንጂ መኖሪያዎች ስለተሟሉ አይደለም። የምንኖረው እግዚአብሔር የመኖር ፈቃድን ስለሰጠን ነው። ስለዚህ የቅድሚያ ክብር ልንሰጥ የሚገባው ለሚያኖረው ለእግዚአብሔር ነው። እግዚአብሔር እንደሚደሰት ሆነን ከኖርን እግዚአብሔርን የሚያውቁ ሰዎች ይደሰቱብናል። እግዚአብሔር እንደሚደሰት ሆነን ከኖርን እግዚአብሔርን የሚያውቁ ሰዎች ይደሰቱብናል። ስለዚህ ለአንድ ደስታ ብቻ መኖር አለብን፣ ለእግዚአብሔር ደስታ።
ስሙ የተባረከ ይሁን። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ነው የሚለው። ልብን የሚመለከት ጉዳይ በመሆኑ አጠገባችን ያለውን ሰው ልቡን መመዘንና የልቡን አይነት ማስቀመጥ አንችልም። ራሳችንን እንኳን ለማወቅ እግዚአብሔርን ማወቅ አስፈልጎናል። እንኳን አጠገባችን ያለውን ሰው ይቅርና ስለማንም ሰው የልብ ጽናትም የልብ ክፋትም መናገር አንችልም። ልብን በሚመለከት በእግዚአብሔር ቃል ራሳችንን ብቻ እንድንመዝን ተጋብዘናል። እግዚአብሔር ይመስገን። ክርስትና ያለማቋረጥ ራስንና እግዚአብሔርን ማየት ነው። ክርስትና ያለማቋረጥ ራስንና እግዚአብሔርን ማየት ነው። ከኛ የሚጠበቀው እንደሚገባው መጓዝ ነው። አጠገባችን ካለው የሚጠበቀው እንደሚገባው መጓዝ ነው። የሁላችንም ተጠሪነታችን ለአንድ አምላክ ነው። ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ክፉ ልብን በየጊዜው እንለማመደዋለን። ለምን ስንል ዓለሙ ዘመኑ ለመልካም ነገር አልተመቸም። የሚያብቡት ክፉዎች ናቸው። የሚሳካላቸው ክፉዎች ናቸው። በልተው የሚስማማቸው ክፉዎች ናቸው። ለብሰው የሚደምቁ ክፉዎች ናቸው። ስለዚህ የመልካምነት ዋጋው እያነሰብን ክፉ ልብን በየዕለቱ እንለማመደዋለን። ተጠንቀቁ ነው የሚለው። ተጠንቀቁ ነው የሚለው። በምድር የምናደርገው መልካም ነገር ክፍያው ከሰማይ ነው። በምድር የምናደርገውን መልካም ነገር ከምድር የምንጠብቅ ከሆነ ምላሹን በራሱ ክፉ ነገር ነው። መልካም ነገር መልካም የሚሆነው ከስሌት ሲወጣ በእምነት ሲደረግ ነው። የምንወደው እንዲወዱን፣ የምንሰጠው እንዲሰጡን፣ የምናከብረው እንዲያከብሩን ከሆነ ስሌት ነው፣ እምነት አይደለም። ስሌታዊ ቅድስናዎች አሉ። እምነታዊ ቅድስና ግን እግዚአብሔርን ያከብራል። ስሌታዊ ቅድስናዎች ምንድነው የሚያደርጉን? ፈታኝ ነው የሚያደርጉን። ከሌሎች እንድንጠብቅ መስፈርቶችን እንድንደረድር ነው የሚያደርጉን። እምነት ግን እግዚአብሔርን እያዩ የሚፈጽሙት መልካምነት ነው። የመልካም ነገር እድሜው የሚረዝመው እግዚአብሔርን እያየን ስናደርገው ብቻ ነው። የመልካም ነገር እድሜው የሚረዝመው እግዚአብሔርን እያየን ስናደርገው ብቻ ነው። ስለዚህ ከክፉ ልብ እግዚአብሔር እንዲጠብቀን መጸለይ ያስፈልጋል። ክፉነትን ከሚለማመድ ልብም መዳን ያስፈልጋል። መዳን ያስፈልጋል። ምክንያቱም ክፉ ከኛ ወጥቶ ሌሎችን ከማጥቃቱ በፊት ራሳችንን ነው የሚበቀለን። የክፉ ጉዳቱ የሚጀምረው ከመረጠው ሰው ነው። የክፉ ጉዳቱ የሚጀምረው ከመረጠው ሰው ነው። ክፉ አድራጊዎች ሌሎች ላይ አካላዊ ጉዳት ያደርሳሉ፣ ራሳቸው ላይ ግን መንፈሳዊ ስብራት ያደርሳሉ። ከመጉዳት በፊት መጎዳት እንዳለ ማወቅ አለብን። ሌሎች ላይ ከማድረጋችን በፊት ስናስበው እንደተጎዳን መገንዘብ አለብን። ክፉና የማያምን ልብ በእውነት በእግዚአብሔር ቤት ያለነው ስላመንን አይደለም። ከምናምነው ነገር የማናምነው ይበዛል። እግዚአብሔርን ለዘላለም ሕይወት እናምነዋለን፣ ለምድሩ ግን እንጠራጠረዋለን። ምናልባት ዘላለማዊ ሕይወትን ቢኖርም ባይኖርም አይቆጨኝም በሚል ስሌት ይዘነው ሊሆን ይችላል። ለዘላለሙ ያመንነውን ለጊዜው እንጠራጠረዋለን። ልባችን ፈሪ ነው፣ ድንጉጥ ነው። ተጨባጭ ዋስትና ይፈልጋል። ቁሳዊ ደህንነት ይፈልጋል። ተጨባጭ ዋስትናዎች፣ ቁሳዊ ደህንነቶች በራሳቸው ዋስትና የሚፈልጉ ናቸው። የምንፈልገው ንብረት ሁሉ ጥበቃ የሚፈልግ ንብረት ነው እንጂ የሚጠብቀን አይደለም። የሚጠብቀን ሀብት እግዚአብሔር ብቻ ነው። ሌላው ሁሉ ዘበኝነቱ የሚያደክም ነው። ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ፣ ፍተሻ አድርጉ፣ ለራሳችሁ ፈቃድ አትስጡት። ይሄንን የክፉና የማያምን ጉዞ አትጨርሱት። ሲጨርሱት የሚያምር በጎ ነገር ብቻ ነው። ክፋት ሲጨርሱት ፍጻሜው ሞት ነው። አለማመን ሲጨርሱት ፍጻሜው ባዶነት ነው። አትጨርሱት። ስለዚህ ከነጎድንበት በየዕለቱ መመለስ አለብን፣ መመለስ አለብን። በእግዚአብሔር መንግስት ክፋትን መጨረስ ሳይሆን ማቋረጥ ነው ጀግንነት። በኑሯችን ላይ ብዙ ልንጨርሳቸው የምንፈልጋቸው ክፉ ነገሮች አሉ። በህይወት ላይ ልንጨርሳቸው የምንፈልጋቸው ብዙ የበቀል መስመሮች አሉ። በጉዟችን ላይ ልንጨርሳቸው የምንፈልጋቸው ብዙ የእልህ መስመሮች አሉ። ጌታ ግን አቋርጡት ይለናል። እግዚአብሔር ይመስገን። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። መመካከር ከክፉ ልብ ያድናል። መመካከር ምንድን ነው? መመካከር ሐኪሙ በዚያ በሚያክምበት ነገር ውስጥ ነክሮ ቁስሉን እንደሚጠራርገው መመካከር ክፋትን ከልባችን ላይ የሚያጥብልን የሚጠርግልን ነው። መመካከር እምነትን ይጨምራል። እግዚአብሔር ያደረገልኝን ስነግራችሁ እንደሚያደርግላችሁ ትበረታላችሁ። መመካከር መመሰካከር ነው። በክርስትና ውስጥ እምነትን ከሚያሳድጉ ነገሮች አንዱ ምስክርነት ነው። በመመካከር ውስጥ እምነት ያድጋል። በመመካከር ውስጥ መታለል ይሸነፋል። የአብዛኛው ሰው ስህተት ላጥፋ ብሎ ማጥፋት አይደለም፣ ላልማ ብሎ ማጥፋትም ነው። ይሄ መታለል ነው። የኃጢአት አንዱ ምንጭ ምን ይመስላችኋል? አለማወቅ ነው። አለማወቅ ነው። በእውቀት የሚወገዱ ኃጢአቶች አሉ። በእውቀት የሚጣሉ ጥፋቶች አሉ። በመመካከር እውቀት ይገኛል። ስለዚህ ከመታለል መዳን ይገኛል። ይህ ብቻ አይደለም። እልህኝነት ምንድን ነው? ካፈርኩ አይመልሰኝ ነው። እልህኝነት ምንድን ነው? ለስህተት ታማኝ መሆን ነው። ሰዎች የጀመሩትን ክፉ መንገድ ማቆም የማይፈልጉት ለዛ ክፉ መንገድ ያባከኑትን ጊዜ፣ ያባከኑትን ገንዘብ፣ ያባከኑትን ነገሮች በመቁጠር ነው። የኖርኩለትን ነገር ውሸት ከምል በሞት እመርጣለሁ ይላሉ። ወገኖቼ ከትላንት እንጂ ከነገ አልረፈደም። ዛሬም መጀመር እንችላለን። ዛሬም መጀመር እንችላለን። እያንዳንዷ ደቂቃ የመልካም ነገር በጎ አጋጣሚ ናት። መመካከር ከእልህኝነት ያወጣል። ከእልህኝነት ያወጣል።
ብዙ የማይገቡ ውሳኔዎችን እንደገና ለመቀልበስ እልህኝነት ይታገላል። ወገኖቼ ለመማር የማንፈልግ ከሆነ ጨርሰን እየኖርን ያለ ነው። የሚኖር ሰው መገለጫው መማር ነው። እኔ ልሳሳት እችላለሁ፣ ውሳኔ ትክክል ላይሆን ይችላል። እንደሚማር ሆኜ ስኖር ከእልህ ድናለሁ። ሰዎች ከእልህ መመለስ አይፈልጉም፣ ከውሳኔያቸው መመለስ አይፈልጉም። ስለዚህ ለስህተት ውሳኔያቸው ታማኝ ሲሆኑ ሁሉን ነገር ይከስራሉ። ወገኖቼ የልባችን መጠኗ በምን በእጃችን ልክ ነው የሚባለው? አዎ፣ ግን በእውነት ስትታይ ከተራራ ትበልጣለች። በጣም ግዙፍ ናት ልባችን። ልባችን በጣም ሰፊ ናት። ልባችን ወገኖቼ የመንፈቅ መንገድ ቢጓዙ አይደረስባትም። በጣም ሩቅ ናት። በጣም ሩቅ ናት። ይህን ልባችንን አውቆ የሚወደን እግዚአብሔር ብቻ ነው። ወገኖቼ እንደው የልቤን ቢያውቁት እንላለን። ኧረ እንኳን አላወቁት። እኛ የዛሬ ማፍቀራችንን ነው የምናየው። የዛሬ በጎነታችንን ነው የምናየው። የዛሬ መንሰፍሰፋችንን ነው የምናየው። የዛሬ ስስታችንን ነው የምናየው። ወገኖቼ እንኳን እግዚአብሔር የልባችንን ቁልፍ ሁለት አድርጎ ቀረጸው፣ አንዱን ለኛ አንዱን በእጁ አደረገው። እግዚአብሔር ይመስገን። ልባችን ሶስተኛ ቁልፍ ቢኖረው ከማን ጋር እንኖራለን? ከማን ጋር እንኖራለን ወገኖች? ሕሊና በሚባል ማጥለያ፣ አፍ በሚባል ማጥለያ በሚወጣው እንኳ ስንት ቅያሜ አለ። ጠሎ እንኳ ስንት ቅያሜ አለ። ጠሎ እንኳ ስንት አይነት ትግል አለ። እግዚአብሔር ይርዳል። እንደወረደ አይቶ ያልታዘበን እግዚአብሔር ብቻ ነው። ጥሩ፣ ዛሬ ወደ ቁጥር 16 ነው የምንገባው። ባለፈው ሳምንት ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልኸኛ አታድርጉ ይላል። ዛሬ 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 ዛሬ፣ እያንዳንዱ ሰው ዛሬ አለው። እግዚአብሔር የሚናገረው በዛሬያችን ነው። እግዚአብሔር የሚሰራው በዛሬያችን ነው። እግዚአብሔር በረከት የሚሰጠን በዛሬያችን ነው። እግዚአብሔር ሌሎችን በእኛ የሚጠቅመው በዛሬያችን ነው። የብዙዎቻችን ችግር ምን ይመስላችኋል? ዛሬ የኛ አትመስለንም። ዛሬ የኛ አትመስለንም። የመስሪያ ቀናችንን የምኞት ቀን እናደርጋታለን። የመስሪያ ቀናችንን የምኞት ቀን እናደርጋታለን። ወገኖቼ ዛሬ ግን የብዙ ትግል ውጤት ናት። ትናንትና ላይ ዛሬ ነገ ነበረች። በጣም አስፈርታን ነበረ። እንደምንደርስ ተጠራጥረን ነበረ። ስለዚህ ዛሬ ድል ናት። ዛሬ ምርኮ ናት። ዛሬ እግዚአብሔር ስጦታ ናት። ከዛሬ የተሻለ የኛ ቀን የለም። ከዛሬ የተሻለ አስደሳች ቀን የለም። ከዛሬ የተሻለ የበረከት ቀን የለም። ከዛሬ የተሻለ የመልካም ነገር አጋጣሚ የለም። ከዛሬ የተሻለ ወደ እግዚአብሔር መመለሻ የለም። ዛሬ 24 ሰዓት አይደለም። እውነትን የሰማንባት አሁን ናት። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ ይላል። ሰምተው ያስመረሩት እነማን ናቸው? እስራኤላውያን ናቸው። ሰምተው ያስመረሩት እነማን ነበሩ? እነዚህ እስራኤላውያን እግዚአብሔር በድንቅ በተአምራት ከግብፅ ምድር ያወጣቸው ሕዝቦች ናቸው። እግዚአብሔር በምድረ በዳ ላይ ያለ ምንም ያኖራቸው ሕዝቦች ናቸው። አይዘራ አሸዋ ነው፣ አይዘራ በረሃ ነው፣ አይሰራ ኩሽና የለ። ኩሽና ቢኖርስ ለ40 ዓመት 1 ሚሊዮን ሕዝብን የሚችል ምግብ ቤት አለ ወይ? እግዚአብሔር ሳይጎልባቸው የለበሱትና ጫማ ሳያልቅባቸው፣ እግዚአብሔር ቁርስና ምሳ እራት ሳይጎልባቸው 40 ዓመት ያለ ምንም አኖራቸው። ያለ ዝናብ፣ ያለ ለም መሬት፣ ያለ መዝራት፣ ያለ ማጨድ፣ ያለ መፍተል፣ ያለ መስፋት፣ ያለ ቤት፣ ያለ መጠለያ እግዚአብሔር 40 ዓመት ያለ ምክንያት አኖራቸው። እነኚህ አልሰሙም የሚባል አይገርምም ወይ? በምክንያት ከኖሩ ያለ ምክንያት የኖሩ አለመስማታቸው ይደንቃል። እኛ እንደንቃለን። የምንኖረው በሞትንበት ዘመን ነው። በራሳችን የኔ ነገር አበቃ ካልን በኋላ አይበቃም ብሎ እዚህ ያደረሰን እግዚአብሔር ነው። ጠበብቶች የእናንተ ነገር አብቅቷል ብለውን አይበቃም ብሎ ዛሬን ያሳየን እግዚአብሔር ነው። ወገኖቼ ከአንድ ሞት አምልጠን አይደለም ዛሬን ያየነው፣ ከሺህ ሞት አምልጠን ነው። በሺህ ሞት ላይ የጀገነልን ጉልበታችን አይደለም፣ ጥበባችን አይደለም፣ ገንዘባችን አይደለም፣ ወገናችን አይደለም። በሺህ ሞት ፊት ክንዱን ያበረታልን እግዚአብሔር ነው። አሁን እነዚህ ናቸው ያስመረሩት። ብዙ አይተው ጥቂት መኖር ያቃታቸው። ወገኖቼ በሕይወት ውስጥ አይቶ እንዳላየ እንደ መኖር ያለ ምስኪንነት የለም። ግን እግዚአብሔር ዛሬም ተመለሱ ይለናል። ወገኖቼ ዘመን ለሰጠን ጌታ ሰዓት መስጠት ካቃተን አይቶ እንዳላየ መኖር ነው። በበረከት አትረፍርፎን ከሰጠን ላይ ለእግዚአብሔር አስራት በኩራት መስጠት ካቃተን አይቶ እንዳላየ መኖር ነው። ከሞት ተርፈን ለምስክርነት አለመብቃት፣ ወንጌልን አለመመስከር አይቶ እንዳላየ መኖር ነው። ጨርሰን ስለኖርን አበቃ ብለን እግዚአብሔር ስላስጀመረን ስሙ ይባረክ። አዎ እኛ እግዚአብሔርን የሰማነው በገሃድ ነው። በገሃድ ነው የሰማነው። በመምህር አንደበት ብቻ አይደለም ወገኖቼ፣ ከሞት ሲያድነን ድምፁን ሰምተነዋል። እግዚአብሔር ይመስገን። ሰምተው ያስመረሩት እነማን ነበሩ? እነኚህ ሰዎች ሰምተዋል፣ ግን በልባቸው አልሰሙትም። ሰምተዋል፣ በልባቸው አልሰሙትም። እግዚአብሔር መደመጥ የሚፈልገው በልብ ነው። አቤት እንድንለው አይደለም እግዚአብሔር የሚፈልገው፣ ወዴት እንድንለው ነው። አቤትማ ሁሉም ይላል። አቤት የሚለው ድምፁን መስማት ስለሚወድ ነው። እያንዳንዱ ሰው ድምፁ ስሙ ሲጠራ ደስ ስለሚለው ነው። ስሙን መስማት ስለሚፈልግ ሁሉም አቤት ይላል። ጌታን የሚፈልግ ግን ወዴት ይላል? እግዚአብሔር አቤት የሚሉት ልጆችን ሳይሆን ወዴት የሚሉት ልጆችን ይፈልጋል። በማቴዎስ ወንጌል በምዕራፍ 21 ላይ ቁጥር 28 ላይ አንድ ምሳሌ ጌታ ተናግሯል። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛው ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ሁለት ልጆች የነበሩት አባት እግዚአብሔር ነው። ሁለት ልጆች የተባለው መላው ዓለም ነው። የሁለቱ ልጆች ጠባይ ምንድን ነው? እግዚአብሔር ሁለቱንም ልጆች ለመላክ ጠራ፣ አሕዛብንም አይሁድንም። እግዚአብሔር ከአሕዛብ ጠራ፣ እምቢ አሉት። በኋላ ግን ተጸጸቱና ታዘዙት፣ በክርስቶስ አመኑ።
አይሁዳውያንን ጠራ፣ እሺ አሉት። ነገር ግን አልሄዱ። ከሁለቱ የእግዚአብሔርን ልብ ያሳረፈ ማን ነው? የፊተኛው ነው። ለጊዜው እምቢ ብሏል፣ ግን ተጸጽቶ አድርጓል። ያኛው ግን የአባቱ የአፍ ወዳጅ ነው። አባቱን ማስቀየም አይፈልግም። አባቱን በአንደበት መበደል አይፈልግም። አባቱን በክፉ ቃል ማሳዘን አይፈልግም። ግን አይታዘዝም። ስለዚህ እስራኤላውያን ለእግዚአብሔር የአፍ ወዳጆች ነበሩ። እሺ ይሉታል። ክፉ ቃል ካፋቸው አይወጣም። በኑሮ ውስጥ ወገኖቼ እሺ እንደሚሉ አልምጦች የሚያደክም የለም። አዎ፣ ከእንዲህ ያሉ ሰዎች ጋር መኖር በጣም ከባድ ነው። ግን ሁላችንም በእግዚአብሔር ፊት እንደዚህ ያለን ሰዎች ነን። እንደዚህ ያለን ሰዎች ነን። እኛ ለእግዚአብሔር የምንሆነውን አንዳንድ ጊዜ ጎረቤቶቻችን ለእኛ በሚሆኑት ያሳየናል። አጠገባችን ያሉት ለእኛ በሚሆኑት ያሳየናል። አልምጦች ነበሩ፣ ሰምተው አስመረሩት። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? እነኚህ ህዝቦች የመውጣት ችግር አልነበረባቸውም። ችግራቸው የመግባት ነው። የመጀመር ችግር የለባቸውም። ችግራቸው የመጨረስ ነው። የሚደንቅ ነው። በእግዚአብሔር መንግስት ሽልማት ያለው መጨረሻ ላይ ነው። በሩጫው መጀመሪያ ላይ ያለው የሩጫ ተኩስ ነው። በመጨረሻው ላይ ነው ሽልማት ያለው። ሽልማቱ ለጀመረ ሁሉ አይደለም፣ ሽልማቱ ለፈጸመ ነው። ከመጀመሪያው የመጨረሻው ይሻላል። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ከግብፅ መውጣት ምንድን ነው? ከዓለም የመውጣት ምሳሌ ነው። ዓለም ክፉ መሆኗን መረዳት ከግብፅ መውጣት ነው። ከኃጢአት ምንም ትርፍ እንደሌለ መረዳት ከዓለም መውጣት ነው። ከሱሱ ከጥፋቱ ሁሉ ምንም የሚያሳርፍ ነገር እንደሌለ መገንዘብ ከግብፅ መውጣት ነው። ከነዓን መግባት ግን እግዚአብሔርን መታዘዝ ነው። የበረከትን ኑሮ መለማመድ ነው። ወገኖቼ ስለ ዓለም እውቀት አለን፣ ግን ውሳኔ የለንም። ብዙ እውቀት አለን። በዓለም ያሉ ሁሉ ሰዎች ሳይቀሩ ይህች ዓለም ይላሉ፣ ይተርታሉ። ይችን ዓለም በንግግር ይቀስፏታል፣ በተግባር ግን ያገለግሏታል። ወገኖቼ የእስራኤል ልጆች ከግብፅ ሲወጡ እግራቸው ወጣ፣ ልባቸው ግን በግብፅ ነበር። አንዳንድ ጊዜ እግር ይወጣል፣ ግብፅ ግን በልብ ውስጥ ትቀራለች። ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣቸው እነማን ነበሩ? 40 ዓመት የተቆጣቸው እነማን ነበሩ? የ40 ዓመት ጊዜ ቅጣትና ምሕረት ነበረ። እስራኤላውያን 40 ቀን በግብፅ በረሃ ላይ መንከራተታቸው በረከትም ነው ቅጣትም ነው። ከግብፅ እስከ እስራኤል ምድር እስከ ከነዓን የ40 ቀን መንገድ ነው። ባለመታዘዛቸው ምክንያት አንዱ ቀን ስንት ሆነባቸው? አንድ ዓመት ሆነባቸው። አለማመን ወገኖቼ መንገድን ያረዝማል፣ መንገድን ያረዝማል። የስጋ ትግሎች መንገድን ያረዝማሉ። የስሌት መንገዶች መንገድን ያረዝማሉ። የራስ መንገዶች መንገድን ያረዝማሉ። የሰዎች የጠቢባን ምሪቶች መንገድን ያረዝማሉ። ከእግዚአብሔር ጋር የምንገናኝበት መንገዱ እምነት ነው። እምነት ነው። ወደ በረከታችን የምንዳረሰው በእምነት ነው። የእስራኤል ልጆች ያላመኑት ምንድን ነው? የጠላቶቻቸውን ኃይል አመኑ፣ የእግዚአብሔርን ማዳን አላመኑ። ሰው ከማመን ነፃ አይደለም።
ወይ የጠላቱን ኃይል ያምናል ወይ የእግዚአብሔርን ኃይል ያምናል። የጠላቶቻቸውን ኃይል አመኑ። ረጃጅሞች ናቸው ነው ያሉት። ቁመናቸው ረጃጅም ነው። በእነርሱ ፊት አንበጣ ነን አሉ። ራስን በእግዚአብሔር አለማየት እንዴት ማነስ ነው! በጉልበቱ እንደኖረ ጉልበቱን ዛሬ የሚመዝን እንዴት የማያምን ነው! አዎ ጠላቶቻቸው ረጃጅሞች ናቸው፣ በእነርሱ ፊት አንበጣ ናቸው፣ አይችሏቸውም። ግን ከኋላ ችለው ነው ወይ የመጡት? ቀይ ባህር በመቻል ተከፈለ። ከፈርዖን እጅ በመቻል አመለጡ። ነገን የፈራነው ትላንት በራሳችን ኖረን ነው። ኋላን የሰጋነው አሁንን በአቅማችን ቆመን ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። እግዚአብሔር ይመስገን። 40 ዓመት እግዚአብሔር ሕዝቡን ቀጣ። 40 ዓመት ሕዝቡን ቀጣ እግዚአብሔር። ልብ አድርጉ። ከግብፅ ምድር የወጡት ቢያንስ የተቆጠሩት ለሰልፍ ለጀግንነት የሚበቁት ከ20 ዓመት በላይ ያሉት ናቸው። ስለዚህ 40 ዓመት በዚያ ምድር ላይ በዚያ በረሃ ላይ ሲንከራተቱ አሁን እድሜያቸው ስንት ሊሆን ነው? 60 እና 65 ሊሆን ነው። ከዛ ከፍ የሚል ካለም ደግሞ ልክ እንደዚሁ። ይሄ አንድ ሰው እድሜ አንድ ሰው ዘመን ነው። ምንም እንኳ ባለማመናቸው ከነዓን ባይገቡም እድሜያቸውን ግን ይጨርሱት ብሎ እግዚአብሔር ሳይቀስፋቸው 40 ዓመት ታገሳቸው። 40 ዓመት እድሜያቸውን እስኪጨርሱ ድረስ እግዚአብሔር ሕዝቡን የታገሰበት ዓመት ነው። ምን አይነት አምላክ ነው! በመዓቱ ውስጥ ምሕረት ያለው አምላክ ስሙ ይባረክ። ይሄ ብቻ አይደለም፣ 40 ዓመት የቅጣት ዘመንም ነው። የቅጣት ዘመንም ነው። 40 ዓመት እየተጓዙ አይደለም ያሉት፣ አዙሪት ውስጥ ገብተዋል። ሰው የበረሃ አዙሪት ከገጠመው የሄደበትን መንገድ ይመለሳል፣ አሁንም ይመለሳል፣ አሁንም ይመለሳል። ከበረሃ አዙሪት ለመዳን መቆም ነው የሚያስፈልገው። በንስሐ መቆም አልፈለጉም። የበረሃ አዙሪት ውስጥ ነው ያሉት። የመጡበትን መንገድ ይከልሱታል፣ የመጡበትን መንገድ ይከልሱታል። ቆም ካላልን ወገኖች፣ ከእግዚአብሔር ጋር ካልተስማማን የምንኖርበት ከተማ መንገዱ አይታየንም። የምንኖረው የድግግሞሽ ሕይወት ነው። እግዚአብሔር ይመስገን። እግዚአብሔር ግን ቆም ስንል የምንኖርበትን ከተማ መንገዱን ያሳየናል። ዛሬ ዛሬ ድምፁን ብትሰሙ ይላል። እነዛ ሕዝቦች ዛሬ የሉም፣ ጠባያቸው ግን ዛሬ አለ። ሰው ተመሳሳይ ነው። እልህኝነቱም ፈተናውም ተመሳሳይ ነው። ስለዚህ ነው የዛ ዘመን ምክር ለኛ ዘመን የሆነው። ሰው ተመሳሳይ ነው። የብዙዎቻችን ፈተናችን ተመሳሳይ ነው። የምንገልጥበት ቋንቋ ነው ልዩ የሚያደርገው። የሚሰማን የህመሙ መጠን ነው ልዩ የሚያደርገው። ሕይወት ተመሳሳይ ነው። ወገኖቼ በዚሁ በ40 ዓመት ውስጥ መና ይበላሉ፣ ከዓለት ላይ ውሃ ይጠጣሉ። ግን በቅጣት ውስጥ ነበሩ። በቅጣት ውስጥ ሆኖ መና መብላት፣ ውሃ መጠጣት ይቻላል። ወገኖቼ ስጋዊ ስኬቶች የመንግስተ ሰማያት ዋስትናዎች አይደሉም፣ አይደሉም። እግዚአብሔር የሚሰጠን ሌላ እረፍት አለ። እግዚአብሔር የሚሰጠን ሌላ ከእሱ ጋር መጣበቅ አለ። እግዚአብሔር የሚሰጠን ከእርሱ ጋር የፍቅር እስረኛ መሆን አለ። አዎ ዛሬ ከበሽታ ልንፈወስ እንችላለን። ዛሬ ከማጣት ልናገኝ እንችላለን። ነገር ግን ይሄ ሁሉ እግዚአብሔር ከኛ ጋር ለመስማማቱ ምልክት አይደለም። እግዚአብሔር ከኛ ጋር ለመስማማቱ ምልክት የፍቅሩ በሽተኛ መሆን ነው። ሌላ መግለጫ ቋንቋ የለውም። በፍቅሩ መታመም ነው።
የታመመ ሰው አይተኛም። የታመመ ሰው ረፍት የለውም። ኦ እግዚአብሔር ይመስገን። ፍቅር ያማል፣ ራሱ ፍቅር ያድናል። የሚያመው ፍቅር፣ የሚያድነው ፍቅር የተሰቀለው ክርስቶስ ነው። ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ከግብፅ የወጡበት ዓላማ፣ ሲናንም የሚያቋርጡበት ዓላማ ከነዓን ለመግባት ነው። እግዚአብሔር የሲና በረሃን ለማቋረጥ እንጂ ለመቃብር አልፈቀደውም። በሚጓዙበት በረሃ የእግዚአብሔርን ድንቅ ነገር በሚያሞግሱበት በሚያደንቁበት በረሃ ተቀበሩ። በሚያመሰግኑበት ርዕስ መቀበር፣ በሚያመሰግኑበት ዕድሜ መቀበር፣ በሚያመሰግኑበት በረከት መቀበር። እግዚአብሔር በእውነት ይርዳል። ብዙዎች በሚያመሰግኑበት ዕድሜ እያመሰገኑ አይደለም ያሉት። ብዙዎች ወደ እግዚአብሔር በሚጠጉበት ዘመን እየተጠጉ አይደለም ያሉት። የሲናን በረሃ እስቲ አስቡት። እግዚአብሔር በልዩ አስውቦላቸዋል። በረሃው በጣም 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 ከፍተኛ የሆነ የዓለማችን ጥልቅ በረሃ ነው። ዓይን ለማየት የሚያጭበረብር ነው። ምንም የሚታይ ለምለም የሌለበት ነው። በዛ በረሃ ላይ ግን እግዚአብሔር የደመና ጥላ ዘረጋላቸው። ጨለማው ደግሞ እንዳያስጨንቃቸው እግዚአብሔር አምደ ብርሃን ለኮሰላቸው። ወገኖቼ በበረሃ አገሮች ላይ ምሽት በጣም ነው የሚያምረው። አየሩ በጣም ነው ደስ የሚለው። በጊዜ ተኙና ግቡ አያሰኝም። እግዚአብሔር ያንን በረሃ መናፈሻ እኮ ነው ያደረገላቸው። እግዚአብሔርን የሚያደንቁበት፣ በሱ የሚደሰቱበት፣ ስራ ድንቅ ነው የሚሉበት ያ በረሃ መቀበሪያቸው ሆነ። ባለማመን፣ ባለማመን፣ ባለመርካት። አዎ ወገኖቼ፣ በበሽታው ከእግዚአብሔር ከራቀ ሰው ይልቅ ጤናው ያደናቀፈው ይበልጣል። ዛሬ እግዚአብሔር እየከበረ ያለው በተዋረዱት፣ በታሰሩት፣ በተቸገሩት፣ አካላቸው በጎደለ ነው። እግዚአብሔር በሰጣቸው ሰዎች አልተደሰተም። ጤና ባገኙ ሰዎች እግዚአብሔር ምስጋናን አልተቀበለም። የምስጋና ርዕሳችንን የምሬት እንዳናደርገው እግዚአብሔር ይርዳል። በእውነት ዙሪያችንን ስናየው፣ በእውነት ራሳችንን ስናየው፣ በእውነት ዘመናችንን ስንገመግመው ይሄ ቀን የምስጋና ቀናችን ነው። አፍ የለንም ለመናገር ወገኖች፣ አፍ የለንም ለመናገር። ከትላንቱ የተሻለ ነው። ከትላንቱ የተሻለ ነው። እግዚአብሔር አሳድጎናል። እንደ አይነ ስውር እጃችንን ይዞ መርቶናል። ዛሬ የትግል ውጤት አይደለችም። ዛሬ የብልጠት ውጤትም አይደለችም። የእግዚአብሔር ስጦታ ናት። ምስጋናን ይዘን እንዳንተኛ እግዚአብሔር ይርዳን። ምስጋናን ይዘን እንዳንተኛ። የእግዚአብሔር ሰዎች ሁሉ ምስጋናን ይዞ መተኛት ከብዷቸዋል። ብቻቸውን ማመስገን ቢያቅታቸው የምስጋና ደቦ ጠርተዋል። የምስጋና ጂጊ ጠርተዋል። እግዚአብሔር ያደረገልንን እንኳን በአንደበታችን ዝም ልንል የሰማይ መላእክትንም ብንጋብዝ የምንዘልቀው አይደለም። የእስራኤል ልጆች ያልታዘዙት ራሳቸውን በማድመጥ ነው። ያልታዘዙት ጠላቶቻቸውን በማተለቅ ነው። ወገኖቼ ጠላቶቻችን ትልቅ አይደሉም። የሚዋጉን ትልቅ አይደሉም። የምናምነው ትልቁ ኃይልን ለእግዚአብሔር ስልጣንን ለእግዚአብሔር መመለስ አለብን። ኃይል፣ ክብር፣ ምስጋና፣ ስልጣን የእግዚአብሔር ነው።
የጠላቶች አይደለም፣ የክፉዎች አይደለም። ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ይሄ አለመታዘዝ ምንድን ነው? አለማመን ነው። እግዚአብሔር ሂዱ አላቸው። በዚህ መንገድ በመተማመን ውጡ አላቸው። በፍጹም ጠላቶቻችን ትልልቆች ናቸው፣ አንችላቸውም አሉ። እንደውም አለቃ ሾመን እንመለስ አሉ። ምክንያቱም የሚጓዝ ነው መሪ የሚሾም፣ የሚመለስ አለቃ ነው የሚሾመው፣ የሚቀጠቅጠው፣ የሚረግጠው፣ የሚያስጨንቀው። ስትመለሱ አለቃ ነው የሚገጥማችሁ፣ ስትራመዱ ግን መሪ ነው የሚገጥማችሁ። እግዚአብሔር ይመስገን። ለሚመለስ ሕዝብ ሁል ጊዜ አለቃ ነው የሚሾመው። እግዚአብሔር በማንም ላይ አለቃ አይሾምም። ክፉ ሕዝብ ግን በራሱ ላይ አለቃ ይሾማል። አለቃ ሾመን እንመለስ አሉ። ከላይ ስታነቡ ደግሞ በሙሴ ተመርተው ይላል። ወደፊት ይሄዱ ስለነበረ ሙሴ መሪ ነው። ወደኋላ እንመለስ ባሉ ጊዜ ግን አለቃ ሾመን አሉ። እግዚአብሔር መሪ ነው የሚሾመው። አለቃ የሚሾም ክፋታችን ነው፣ አለማመናችን ነው። ጉዳዩ ምን መሰላችሁ? 12 ሰላዮች ወደ ከነዓን ምድር ተጓዙ። ሰለሉ፣ አዩ፣ የምድሪቱን ፍሬ በረከቱን፣ ቅምሻውን፣ የዋዜማ ድግሱን ይዘው መጡ። ምድሪቱ ምንም አይወጣላትም እንደተባለው ማርና ወተት ነው የምታፈሰው። የሚገርም እኮ ነው። አሁንም እንደዚያው ነው። ማርና ወተት ነው የምታፈሰው። ግን አሉ በውስጧ ያሉ ሰዎች ኃያላን ናቸው፣ ረጃጅሞች ናቸው አሉ። በዚህ ጊዜ ህዝቡ አለቀሱ። በግብፅ መቃብር ጠፍቶ ነው ወይ? ሙሴና እግዚአብሔር ናቸው የተጫወቱብን አሉ። ከእግዚአብሔር ቃል ይልቅ የሰላዮችን ሪፖርት አመኑ። ሪፖርት ያስደነብራል፣ እምነት ግን ያስደፍራል። እስቲ ሂሳባችሁን ሪፖርት አድርጉት፣ በጣም ያስፈራል። ቤታችሁን፣ ትዳራችሁን እስቲ በሪፖርት መልክ አቅርቡት፣ ያስፈራል። አገራችሁን በሪፖርት መልክ አቅርቧት፣ ታስፈራለች። ዓለምን በሪፖርት መልክ እስቲ አቅርቡት፣ ያስፈራል። እምነት ግን ያስደፍራል። ሁኔታን እውነት ያሸንፈዋል። የኑሯችሁ፣ የስራችሁ፣ የቤታችሁ፣ የትዳራችሁ፣ የመንደራችሁ፣ የሀገራችሁ፣ የምድራችሁ ሪፖርቱ የሚያሰጋ ሊሆን ይችላል። እግዚአብሔር ግን ገና ነው ይላል። እግዚአብሔር ይመስገን። አሁን ወገኖቼ ሁለት ነገርን ማመን አንችልም። ሪፖርትና የእግዚአብሔርን ቃል ማመን አንችልም። የሰላዮችን ሪፖርት ሰሙ። በቃ አለቃ ሾመን እንመለስ አሉ። ወደ ግብፅም ቢሄዱ ለመሞት ነው። ወደፊት ሄደው ለምን አይሞቱ? ያው ነው እኮ። ወደ ግብፅም ከሄዱ ከቀድሞ የበለጠ መከራ ነው የሚገጥማቸው። ከቀድሞ የበለጠ መከራ ደግሞ ሞት ነው። ወደፊት እንደው ጀግነው እንኳን እንደው በእምነት ባይጨርሱት በወንድነት ቢጨርሱት ምን አለ? ለካ ሰው ማመን ሲሳነው ወንድነትም ይከዳዋል። ማመን ሲሳነው እውቀት ሁሉ ይከዳዋል። በእምነት የጀመረ በእምነት ካልጨረሰ ሁሉም ነገር ነው ግራ የሚገባው ወገኖቼ። እነገሌ በእውቀታቸው፣ እነገሌ በስልጣን፣ እነገሌ በዘመድ ይላሉ። ግን አይደለም። በእምነት ስለጀመረ ያ ሁሉ ነው የሚጠፋው። እውቀቱ ሁሉ ይጠፋዋል። ብልሃቱ ሁሉ ይጠፋዋል። የትላንት ስልቱ ሁሉ ይጠፋዋል። ትልቁን የቀመሰ ትንሹ አይጥመው። ማር የላሰ ሰው ስኳር ቢጀምር ስኳር ማበላሸት ነው። እምነትን የቀመሰ ሰው ወርዶ ስሌት ላይ በፍጹም ራሱ ይከዳዋል። የሚያስፈልገን ልመና ምን ይመስላችኋል? እምነት ነው። ጌታ ሆይ እንዳምንህ እርዳኝ ነው። እምነት ከሌለ ወደፊት መገስገስ አንችልም። እምነት ከሌለ ጠላቶቻችንን አሳንሰን እግዚአብሔርን ትልቅ አድርገን ማየት አንችልም። እምነት ከሌለ ከሁኔታ በላይ ያለውን እውነት አሻግረን ማየት አንችልም። ልንለምን የሚገባው እምነትን ነው።
አንድ ሰው ወደ ጌታ መጣ። ሰማው ችግሩን። ልጄ በበሽታ በጭንቅ ተይዞብኛል፣ የወሰድኳቸው አንዳንድ መፍትሄዎችም ልጄን ሊያድኑት አልቻሉም አለው። ጌታ አንድ ጥያቄ ጠየቀው። ይህን ማድረግ እንደምችል ታምናለህ አለው። እንዴ ጌታ ሆይ ምን ይጠረጠራል አላለም። ጌታ አይደለልም። ልቡን አዳመጠና አይ እንደምትችል አምናለሁ፣ ግን አላምንም፣ አለማመኔን እርዳው አለው። ልቡን ሲያዳምጠው ያምናልም አያምንም። ማመኑ መጥቷል፣ ግን በትክክል ደግሞ እርፍ አላለም። ደግሞ እንደው ይሳካ ይሆን ዛሬ እያለ ነው የመጣው። ልቡን ሲያዳምጠው እንዳምንህ እርዳኝ። ከጌታ ጋር የሚያኖረን መቻል አይደለም ማመን ነው። ማመን የራስንም ድካም ነው። አልችልም፣ አቅም የለኝም፣ እርዳኝ፣ አምንህ ዘንድ እርዳኝ፣ እከተልህ ዘንድ እርዳኝ፣ ላንተ እቆርጥ ዘንድ እርዳኝ፣ ዓለም ከኋላዬ ጌታ ከፊቴ እንድል እርዳኝ። ይረዳል። አዎ ወገኖቼ፣ ከእግዚአብሔር ጋር የሚያስማማን እውነት ነው፣ እውነት ነው። ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ልብ አድርጉ ወገኖቼ፣ የትኛውም የጠላት ኃይል እግዚአብሔር ካሰበልን በረከት አያስቀረንም። አለማመን ነው ወደኋላ የሚጎትተን። ስለዚህ ከጎረቤታችሁ ይልቅ ልባችሁን መፍራት ጥሩ ነው። ከጠላቶቻችን ይልቅ አለማመናችን ጠንቅ እንዳይሆንብን እሱን በጌታ ፊት መጣል ይገባል። ሁሉንም የምትችል አምላካችን ሆይ እናመሰግንሃለን። የእስራኤል ቅዱስ ሆይ አንተን እናከብርሃለን። በልዕልና ያለው ክቡር ቅዱስ ገናና ጌታ እናመሰግንሃለን። አንተ በበረሃ ማኖር ትችላለህ። ጌታ ሆይ ፀሐዩ እያለ እንዳያቃጥል ደመናን መዘርጋት ትችላለህ። ጥማቱ እያለ ጌታ ሆይ እንዳያዝል ከአለት ላይ ማፍለቅ ትችላለህ። ሁሉንም የምትይዝ ጌታ ሆይ ብዙ ዘመን አለማመናችንን ድካም ዝለታችንን ሁሉ ታግሰኸዋል። ዛሬም ደግሞ ራሳችንን ለራሳችን እንዳትተወን በስምህን ማልድሃለን። የጎደለን አንድ ነገር ነው ጌታ ሆይ፣ የብዙ ነገር እጦተኛ የብዙ ነገር መካን ያደረገን አንድ ነገር ነው፣ አለማመን ነው። እንድናምንህ እርዳን፣ ፍጹም እንድንደገፍብህ እርዳን። ጌታ ሆይ ይህንን መቀመጫ የተቀመጥንበትን ወንበር እንኳ አምነነው ነው የተቀመጥነው። ይጥለናል የሚል ፍርሃት የለንም። እንደዚህ ወንበር እንኳ እንድናምንህ እርዳን። እንደ ቆምንባት መሬት እንኳ እንድናምንህ እርዳን። ልባችንን በትክክል ስናየው አናምንህም። ጌታ እግዚአብሔር እናምንህ ዘንድ እርዳን። ስለ አለማመናችን ሁሉ ይቅር በለን። በአለማመናችን ምክንያት የተቋጠረ የታሰረብን በረከት ሁሉ ዛሬ በስምህ ይለቀቅልን። ስለረዳን ከእኛም ጋር ስላለ ታላቁ ስምህ ይባረክ። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።